የመጨረሻው ጥያቄ የሚሆነው አለቃዬ ፍቃድ ከሆነ እነዚህ ጥያቄዎች እንድጠይቅ እንድትፈቅድልኝ እፈልጋለሁ። ከቁርአን ላይ ከተጠቀሱ ነገሮች አያይዤ ነው ካነበብኩት አንጻር የምናገረው። ይህን ተናግሬ ይቅርታ መጠየቅ እፈልጋለሁ፣ ምክንያቱም እኔ በዚህ ላይ ባለሙያ አይደለሁም። ስለዚህ ከተሳሳትኩ አርሙኝ። አራት ጥያቄዎች ነው ያሉኝ። አይ አይ፣ እያልኩ ያለሁት ጥያቄ አራት ነገሮችን በውስጡ የያዘ ነው። ኢየሱስ የሆነ ቦታ ላይ ፈጣሪ እንደሆነ ተናግሯል። ፈጣሪ እንደሆነ አዎ ይሄን ነገር አንስቷል። የተጻፉ ነገሮች አሉ፣ በፈጣሪ ያልተጻፉ ማለት ነው። ለፈጣሪ ተብሎ ብቻ ደግሞ የተጻፉ ነገሮች አሉ። ይቅርታ ወንድሜ፣ እየሰማሁ አይደለም። ጥያቄውን ትደግምልኛለህ? ቁርአን ውስጥ ኢየሱስ ጌታ ነኝ ብሏል እያልከኝ ነው? አይደለም። ጥያቄን በትክክል እያስተካከልኩ ነው ለመጠየቅ። ይቅርታ ምን አልከኝ? ጥያቄን እያስተካከልክ ነው። ከዛ ጠይቃለሁ። እሺ፣ ምንድነው case አልገባኝ። ፕሮፌሰር አይደለህ ታውቃለህ። ጥያቄን ከመጠየቅ በፊት እኔ ፕሮፌሰር አይደለሁም፣ ተማሪ ነኝ። ኧረ ተው። እሺ፣ ፍቃድህ ከሆነ ቁርአን ላይ ዳኛ ማን ነው ይላል። የኛ ዳኛ ማን ነው ይላል። ዳኛችን ማን ነው ይላል ቁርአን ላይ። ቁርአን ምዕራፍ 22 ላይ አንቀጽ 6 ላይ እንደዛ ይላል። አንቀጽ 56 ወይ 57 ላይም ከተሳሳትኩ ባካችሁ አርሙኝ ይላል። እንደዛም ዳኛችን ነው ይላል። ከዛም በእኛ በክርስትና አስተምሮ ላይ ደግሞ ኢየሱስ ራሱ ዳኛ እንደሆነ ይናገራል። በማቴዎስ ምዕራፍ 25 30 እስከ 31 ድረስ አንቀጽ ላይ እንደዛ ይላል። ሁለተኛው ደግሞ አላህ አንደኛው ስሙ እውነት ነው ይላል። እውነት ማን ነው? ቁርአን በምዕራፍ 22 አንቀጽ 6 ላይ አላህ እውነት ነው ይለናል። ኢየሱስም በዮሐንስ ምዕራፍ 14 አንቀጽ 6 ላይ እሱ እውነት እንደሆነ ይናገራል። ሶስተኛው ቁርአን ማንም ሰው የአላህን ንግስና የሚጋራው እንደሌለ ይናገራል። ቁርአን 57ኛው ምዕራፍ አንቀጽ 1 ላይ፣ ትደግምልኛለህ ያልኩት ፈጣሪ የእሱን ክብር ከማንም ጋር እንደማይጋራ ይናገራል። ከማንም ጋር የእሱን ንግስና እንደማይጋራ ይናገራል። ይሄም በቁርአን ምዕራፍ 57 አንቀጽ 1 ላይ ተጽፏል። ይሄም ይላል፣ ሰማይና ምድር በሙሉ የፈጣሪን ወይም የአላህን ክብርና ንግስና እንደሚያሳዩ። ይህም መጽሐፍ ቅዱስ ላይ በተመሳሳይ ሁኔታ ተጠቅሶ እናየዋለን። ኢየሱስ በዮሐንስ ምዕራፍ አንቀጽ 5 ላይም ይህን ክብሩን ወይም ንግስናውን ከአባቱ ጋር እንደሚጋራ ይናገራል። አራተኛው ጥያቄን ልናገር። ማን ነው የሞቱትን የሚያስነሳው? አላህ ብቻ ነው ይህን የሚያደርገው ይለናል ቁርአን። አራተኛው ጥያቄ ማን የሞቱትን ያስነሳል ነው። ቁርአን ምዕራፍ 22 አንቀጽ 7 ላይ አላህ ብቻ ይህን እንደሚያደርገው ይናገራል። ከዛ ኢየሱስ ይህን ይናገራል የሞቱትን እንዳስነሳ። ዮሐንስ ምዕራፍ 5 ከ25 29 ድረስ ይህን ይናገራል። ጥያቄ አንድ ተራ ነቢይ ይህንን ነገር ማድረግ ይችላል ወይ ነው። ጥያቄ የጠየቀው ወንድማችን አራት ጥያቄዎችን አንስቷል። ከቁርአን ያነሳና መልሱን ደግሞ ከመጽሐፍ ቅዱስ ነው የሚጠቅሰው። ከቁርአን አንድ ነገር ከጠቀስክ ከቁርአን ነው መልስ መመለስ ያለብህ። ምክንያቱም እኔ እንደማምነው እናም ሙስሊሞች እንደሚያምኑት ቁርአን የአላህ ቃል ነው። መጽሐፍ ቅዱስ የአላህ ቃል ነው ብዬ አላምንም። እኔ መጽሐፍ ቅዱስ ቢብሎስ ከሚለው ቃል የመጣ ነው። ስርወ ቃሉ ቢብሎስ ከሚል ነው። እንደኔ የመጽሐፍ ቅዱስ ተማሪ ነኝ። መጽሐፍ ቅዱስ የኃያሉ ፈጣሪን ቃላቶችን ይዟል፣ የነቢያቶችን ቃላት ይዟል፣ የታሪከኞችን ቃላት ይዟል፣ እንዲሁም ደግሞ ፖርኖግራፊን። ለምሳሌ ትንቢተ ሕዝቅኤል ምዕራፍ 24 አንቀጽ 24ን ህዝብ በተሰበሰበበት አንብብልኝ ብትል፣ 1 ሚሊዮን ዶላር እሰጥሃለሁ ብትለኝም እንኳን ለዶክተር ዛኪር ከመጽሐፍ ቅዱስ 24ኛው ምዕራፍ አንቀጽ 24ን አንብብልኝ ብትለው፣ 1 ሚሊዮን ዶላር ብትሰጠው እሺ አይልህም። በሺሊንግ ብቻ አይደለም እያልኩ ያሉት፣ በሚሊዮን ዶላር። ምክንያቱም በሺሊንግ በኬንያ ገንዘብ ስንቀይረው 129 ሚሊዮን ሺሊንግ ነው የሚሆነው። ይሄን ብትሰጡኝም እንኳን አላነበበው። ሌላውን ሊያነበው ይችላል፣ እኔ ግን አላነበውም ይሄንን። ምክንያቱም ይሄ ፖርኖግራፊ ነው፣ አጸያፊ ነገር ነው ያለው በውስጡ። ይሄንን ካነበብኩኝ በእኔ ሃይማኖት መሰረት እቀጣበታለሁ፣ ኃጢአተኛ ነው የምሆነው። 1 ሚሊዮን ዶላር ብትሰጡኝም አላነበውም። ስለዚህ መጽሐፍ ቅዱስ የተቀላቀሉ ነገሮች አሉት። ቁርአን የፈጣሪ ቃል ብቻ ነው። ስለዚህ ፖርኖግራፊን በውስጡ ከያዘ መጽሐፍ መልስ ስትሰጥ አትችልም። እመልስልሃለሁ ለጥያቄዎችህ፣ ተማሪ ነኝ፣ እመልሳለሁ። የመጀመሪያን ጥያቄን በተመለሰ አላህ ዳኛ ነው ይላል። እውነት ነው። ስለዚህ ዳኛ የሆነ ሁሉ አላህ ይሆናል ማለት ነው፣ ፈጣሪ ይሆናል ማለት ነው። ምን ያክል ዳኞች አሉ ኬንያ ውስጥ?
100 ወይ 200 ምናልባት። ሁሉም ታዲያ ፈጣሪ ይሆናሉ ማለት ነው? አላህ እያወራ ያለው ስለምንድን ነው? ማሊክ የውሚዲን ነው የሚለው፣ ስለ ቂያማ ቀን ወይም ስለ መጨረሻዋ ቀን፣ በዛች ቀን ስለሚሰጥ ዳኝነት ነው። ኢየሱስ ክርስቶስ ሰላም በሱ ላይ ይሁንና እሱ የቂያማ ቀን ላይ ዳኛ ሊሆን አይችልም። ለምሳሌ ሁለት ሰዎች እዚህ ከተጣሉ እና በመሃላቸው ዳኝነት ብቀመጥ ታዲያ ፈጣሪ ሆንኩኝ ማለት ነው? ይሄ የማይሆን ነው። አረዳዱ ልክ አይደለም። ምን ያክል ዳኞችን ታውቃለህ ኬንያ ውስጥ? እስኪ ቢያንስ 500 አይሆኑም ዳኞቹ ኬንያ ውስጥ ያሉት? አዎ አይደለም ብቻ መልስልኝ። አዎ ብዙ ናቸው፣ ብዙ ናቸው እኮ። ታዲያ ከነሱ ውስጥ ፈጣሪ ይሆናል ወይም ሁሉም ይሆናሉ? አዎ እሺ፣ ጥሩ እየሳክ ነው። ይሄ ጥሩ ነው። ተረድተኸኛል ማለት ነው። ስህተት ገብተዋል ማለት ነው። የመጀመሪያው መልስ መልሼልሃለሁ። ወደ ሁለተኛው ልለፍ። ሁለተኛው ጥያቄ ፈጣሪ እውነት ነው ብለኸኛል። እውነት 2 ሲደመር 2 ስንት ነው? አራት። ስለዚህ ዶክተር ዛኪር እውነተኛ ነው ወይስ አይደለም? 2 ሲደመር 2 አራት ነው። ስለዚህ እየዋሸሁ ነው ወይስ እውነት እያወራሁ ነው? እውነት ነው። ስለዚህ ፈጣሪ ሆንኩ ማለት ነው። ልክ ነህ። ስለዚህ ፈጣሪ ሆናለሁ ማለት ነው። አይ ለማንኛውም ችግር የለውም መልሳለሁ። እያነሳ ያለው በዮሐንስ ምዕራፍ 14 አንቀጽ 6 ላይ የተጠቀሰው ነው። እኔ የህይወት መንገድ ነኝ፣ ማንም ሰው በእኔ በኩል ካላለፈ ወደ እኔ ሊመጣ አይችልም ይላል። ይህንን የተባለበትም ምክንያት ታውቀዋለህ? የመጽሐፍ ቅዱስ አስተማሪ ነኝ ብለሃል። አይ ተማሪ ነኝ እኔ የመጽሐፍ ቅዱስ። አዎ፣ ግን መምህር ነህ አይደለም? ማለት ልዩነት አለው የጠቀስኩበት ነገር ለዛ ነው። መምህር ነህ አይደለም? የመጽሐፍ ቅዱስ አስተማሪ ነህ? አይ ስራዬ መምህርነት ነው። ነገር ግን የመጽሐፍ ቅዱስ ጥናት ላይ ተማሪ ነኝ። መጽሐፍ ቅዱስን ታስተምራለህ? አዎ አስተምራለሁ። ስለዚህ አስተማሪም ተማሪም ነህ ማለት ነው አንድ ላይ። እሺ፣ በጣም ጥሩ። ይህን የተጠቀሰበት ምክንያት ታውቀዋለህ? ዮሐንስ ምዕራፍ 14 አንቀጽ 6 ላይ ይሄ ነገር ለምን እንደተጠቀሰ ታውቃለህ? እኔ አውቀዋለሁ፣ ሸምድጄዋለሁ። አንተ ታውቀዋለህ? አንቀጽ 1 ምን እንደሚል ታውቃለህ? ከዚህ ምዕራፍ ላይ አውቃለሁ። እሺ ምን ይላል ንገረኝ። ለእናንተ የሚሆን ቦታ አዘጋጃለሁ ነው የሚለው። አይደለም፣ አይደለም፣ እሱን አይልም። አንቀጽ 1 ምንድን ነው የሚለው? መጽሐፍ ቅዱስን ከፍተህ ማየት ትችላለህ፣ ማረጋገጥ። እኔ ስለሸመደድኩኝ ችግር የለውም። እኔ ላነብልህ እችላለሁ። ችግር የለውም። አንተ አግዘኝ፣ አንተ አስታውሰኝ። አንተ መምህር ነህ፣ እኔ ተማሪ ነኝ። አንዳንዴ ተማሪዎች መምህሮችን ያግዛሉ፣ ችግር የለውም። ይሄ የተባለበትን ነገር ለመረዳት የዮሐንስ ምዕራፍ አንቀጽ 1 ላይ ሄዳችሁ ለምን እንደተጠቀሰ ይህንን ነገር ማየት ይኖርባችኋል። ኢየሱስ አለይሂ ሰላም ይህንን ይናገራል። ልባችሁ አይታወክ፣ በእግዚአብሔርም እመኑ፣ በእኔ ደግሞ እመኑ። ይሄ አንቀጽ 1 ነው። ልቀጥልልህ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችኋለሁ ዘንድ እሄዳለሁና። ይሄ ቀጣዩ አንቀጽ ነው። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ከዛ በኋላ ቶማስ መጣ፣ አንቀጽ 4 ላይ ማለት ነው። እምሄድበትን ታውቃላችሁ፣ መንገዱን ታውቃላችሁ። ቶማስን ታውቃለሁ አይደለ? አዎ አውቀዋለሁ። ቶማስም አንቀጽ 5 ላይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስ አለይሂ ሰላም አንቀጽ 6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እስማማለሁ በዚህ። ሁሉም ነቢይ በጊዜው እውነትና መንገድ ነበረ። ማንም ሰው ወደ ፈጣሪ ሊቃረብ አይቻልም በነቢዩ በኩል ካልመጣ። በሙሴ ጊዜም ሰላም በሱ ላይ ይሁንና እሱ እውነትና መንገድ ነበር። ማንም ሰው ወደ ፈጣሪ አይቃረብም በሱ መንገድ ካልመጣም። ኢየሱስ አለይሂ ሰላም በመጣበት ጊዜ የሚሆነው ይሄ ነው። 100% እስማማለሁ። እውነትና መንገድ ነበር። ማንም ሰው ወደ ፈጣሪ ሊቃረብ አይቻልም የኢየሱስ አለይሂ ሰላም ትምህርት ካልተከተለ ማለት ነው። አሁን ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እውነትና መንገድ ናቸው። ማንም ሰው ወደ ኃያሉ ፈጣሪ ሊቃረብ አይቻልም የነቢያችን ሰለላሁ ዐለይሂ ወሰለም አስተምሮት ካልተከተለ ማለት ነው። ሁሉም መልእክተኛ በጊዜው መንገድ ነበረ። እዚህ ላይ ችግሩ ምንድን ነው? ፈጣሪ ነኝ ያለው የቱ ጋር ነው? አይገባኝም። ችግሩ የቱ ጋር ነው? እንዴት ነው የተረዳችሁት? ሁለተኛው መልሻለሁ። ወደ ሶስተኛው ልሂድ። መልሼልሃለሁ፣ አልመለስኩልህም? አሁን እውነቱን ተናገርኩ። ታዲያ ፈጣሪ ሆንኩ ማለት ነው? አልሆንኩም። ሶስተኛው ጥያቄ ማንም ሰው የፈጣሪን ዝና ወይም ክብር ሊጋራ አይችልም ይላል። እውነት ነው አይደለም? አዎ። የፈጣሪን ኃይል ማንም ሰው ሊጋራው አይችልም፣ ፈጣሪ ለሱ የሆነ አቅም ካልሰጠው በስተቀር። ፈጣሪ አሁን ለምሳሌ ከሱ የሆነን ኃይሉን ወይም ደግሞ ፈጣሪ ማድረግ የሚችለውን ብቻ አሁን ለምሳሌ የሞተውን ማስነሳት እሱ ሶስተኛው ጥያቄ ነው። ሌሎች ታምራት እንውሰድ። ለምሳሌ ሙሴ ባህርን ለሁለት ከፍሎ ነበር። ማንን ያደረገው? ይሄንን ሙሴን ያደረገው? መጽሐፍ ቅዱስ ላይ ይህንን ይላል። ሙሴ ባህሩን ለሁለት ከፍሎታል ይላል። አቅም ነበረው እሱ? ኃይል ነበረው? የፈጣሪ ኃይል ነበረው ማለት ነው እሱ። ፈጣሪ በሙሴ በኩል ነው ተአምራቱን የፈጸመው። ገብቶሃል ወይስ አልገባህም? ገብቶኛል አለቃ። ባህሩን መክፈል። ስለዚህ ሁሉም ተአምራቶች የተሰሩት በነብያቶች አይደለም፣ በኃያሉ ፈጣሪ እንጂ። ቁርአንም ይህን ይናገራል፣ መጽሐፍ ቅዱስም ይህን ይናገራል። ስለዚህ ሁሉም የተደረጉት ተአምራቶች በሰረት በፈጣሪ በመልእክተኞች አማካኝነት ነው። አራተኛውንም ጥያቄ መልሼ አምስተኛውንም የሞቱትን ማስነሳቱን የሚለውንም እየገባሁበት ነው። ለምሳሌ ኢየሱስ የሞቱትን አስነስቷል፣ ይሄ ፈጣሪ ያስብለዋል ወይ ብለኸኛል። የሞተውን ያስነሳው አይደለም? ቁርአንም መጽሐፍ ቅዱስም ይህን ሐሳብ ይደግፋሉ። ሙሴ ምን አደረገ? እሱ አንድን እንጨት ወረወረና ከእጽዋቱ ዓለም ወደ እንስሳቱ ዓለም ነው የቀየረው። አስበው፣ እንጨቱን ወደ እባብ ከመቀየርና አንድን ሰው ከሞተበት ማንሳት የትኛው ተአምር የሚበልጥ ይመስልሃል? አስበው፣ አንድን እንጨት ነፍስ ከዘራበት በኋላ ጭራሽ ደግሞ ወደ እንስሳት ቀየረው ማለት ነው። እባብ አደረገው። ይሄ ፈጣሪ ያደረገው እሱን አላደረገውም። ተአምር ፈተና ሊሆን አይችልም። ኢየሱስ አለይሂ ሰላም ይህንን ይናገራል። በጣም ብዙ ፈጣሪ ነንና ነቢይ ባዮች ይመጣሉ ይላል በዮሐንስ ምዕራፍ አንቀጽ 24 ላይ። የተሳሳቱ ነቢዮችና የተሳሳቱ ፈጣሪ ነን ባዮች ይመጣሉ፣ የተመረጡ ሰዎችን ሊያሳስቱ ይመጣሉ ብሏል። ተአምር ማረጋገጫ ሊሆን አይችልም። መጽሐፍ ቅዱስን እያነበብክ አይደለም ማለት ነው። ተአምር ማረጋገጫ ሊሆን አይችልም። ሁሉም ተአምራቶች የተሰሩት በሙሉ በኃያሉ ፈጣሪ በመልእክተኞች በኩል ነው ወይም በነቢያቶች በኩል። አራቱንም ጥያቄዎችን እንደመለስኩ ተስፋ አደርጋለሁ። ስድስት ጥያቄዎችን መለስኩልህ ማለት ነው። መጀመሪያ ሁለት፣ ከዛ ደግሞ አራት። አዎ፣ የመጨረሻ ጥያቄ ግን አለኝ። ሌሎች ሰዎች እድል እንስጥ። አዎ፣ ግን በኋላ እባክህ ዞርህናና ተመልሰህ። እኔ እወድሃለሁኝ፣ ከጥላቻ የመነጨ አይደለም። ነገር ግን ዶክተር ዛኪር ፍትሃዊ አይደለም ይሉኛል። ለአንተ ብቻ ስድስት ጥያቄ ፈቅጄ ሌሎች ይቀየሙኛል። ስለዚህ እባክህ ተራህን ጠብቀህ ድጋሚ ትመጣለህ።